السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. እሺ፣ ባለፈው باب من حقق التوحيد دخل الجنة بغير حساب የሚለውን ርዕስ አይተን ነበር የቆምነው። የዛሬው ሰባተኛ ደርሳችን ነው። فيه مسائل፣ በዚህ ርዕስ ውስጥ ያሉ አንኳር ነጥቦች፣ ዋና ዋና ነጥቦች። الأولى የመጀመሪያዋ معرفة ማወቅ አለ مراتب الناس የሰዎችን ደረጃዎች في التوحيد በተውሂድ ላይ። ከተውሂድ አንጻር የሰዎች ደረጃ የተለያየ ነው። የት ነው የምናገኘው ይሄንን? የመጀመሪያው አንቀጽ إن إبراهيم كان أمة قانتا لله حنيفا ولم يك من المشركين። አንደኛ ሽርክን ከመራቅና ካለመራቅ አንጻር ራሱ ሰዎች ደረጃቸው ይለያያል። ለምሳሌ ከትልቁ ሽርክ ርቆ ትንንሹ ሽርክ የማይርቅ ሰው ይኖራል። በሌላ በኩል ተውሂድ ውስጥ ራሱ ሰዎች የሚኖራቸው ጥንካሬ አንድ አይነት አይደለም። እዚህ ላይ ኢብራሂም የተወሱበት ከአጋሪዎች አይደሉም ብቻ አይደለም የተጠቀሰው፣ ኡማ ናቸው፣ ቁድዋ ናቸው፣ አራያ ተምሳሌት ናቸው ለሌሎች። ለምን? የነበራቸው ተጋድሎ፣ የነበራቸው ጥንካሬ፣ ወደ ተውሂድ ያደረጉት ጥሪ፣ ለሽርክ ያላቸው ጭንቀት፣ ስጋታቸው ወጅኑብኒ ወበንየ አን ነዕቡደ አልአስናም ጣዖታትን በእጃቸው እየሰባበሩ ስጋታቸውን ይገልጻሉ። ይሄ የተውሂድ ጥንካሬያቸውን የሚያሳይ ነው። ምንድነው ከዚህ የምንረዳው? ተውሂድ መያዝ ማለት እኔ ጋር ምንም አይደርስብኝም ብሎ መዝናናት እንዳልሆነ ማለት ነው። መዘናጋት አይደለም። የተውሂድ አንዱ መጠንከሩ ማሳያ ምንድነው? ሰውየው ፍጻሜው ምን እንደሆነ ስለማያውቅ ሁልጊዜ አለል ሐዘር በጥንቃቄ መሆኑ ነው፣ በስጋት መሆኑ ነው። በሌላ በኩል ሐዲስ ውስጥ የተገለጸ አለ። ይህን መራቲብ የሚያሳይ የትኛው ነጥብ ላይ ነው የሚያሳየው? ከተውሂድ አንጻር የሰዎች ደረጃ እንደሚለያይ የሚያመላክት አለ። ያለ ዐዛብ፣ ያለ ሒሳብ፣ ያለ ዐዛብ ጀነት የሚገቡ 70 ሺዎች አሉ ሲባል ከብዙሃኑ ሙስሊም የተለየ ደረጃ ኖራቸው ማለት ነው አይደለ? በምን ምክንያት? ባላቸው የተወኩል ብልጫ ማለት ነው። ተውሂዳቸው ተወኩላቸው ከሌላው ህዝብ በተለየ የጠነከረ በመሆኑ ይሄ ደረጃ ኖራቸው ይህንን ሽልማት አገኙ። ስለዚህ ይህም የሚያሳየን ምንድነው? ሰዎች ከተውሂድ አንጻር የሚኖራቸው ደረጃ እንደሚለያይ፣ ጭራሽ የሌለው አለ፣ ተውሂድ ካላቸው ደግሞ ደረጃቸው ብዙ የሚራራቁ አሉ። الثانية ሁለተኛ ما معنى تحقيقه ተውሂድን ማረጋገጥ ምን እንደሆነ ተገልጿል። ተርጓሚው መልእክቱ ምን እንደሆነ ተገልጿል። ምንድነው መልእክቱ? ተውሂድን ማረጋገጥ ማለት ምንድነው? ከሽርክ ማጥራት እንዲሁም አሟይ ነገሮችን ማስገኘት። ልብ በሉ እዚህ ላይ ኢብራሂም የተወደሱበትን إن إبراهيم كان أمة قانتا፣ ተውሂድ ያለው ሰው አንድ ተጨማሪ ምን ሊኖረው ይገባል ማለት ነው? قانتا لله ለአላህ ፍጹም ታዛዥ መሆኑ አንዱ የተውሂድ መረጋገጫ ነጥብ ነው። ተውሂዳቸው የተረጋገጠበት አንዱ የተሟላ የሆነበት አንዱ ሰበብ ለአላህ ፍጹም ታዛዥ መሆን ነው። ከሽርክ መራቅ፣ ከጥገኝነት መራቅ፣ ይሄ አብሮ ተውሂድን ማረጋገጥ ነው። ከዚህ በተጨማሪ ሐዲስ ውስጥ የሚያረጋግጥልን አለ። ሐራም ያልሆኑ ነጥቦችን ጭምር መራቅ ማለት ነው። የትኛው? هم الذين لا يسترقون ولا يكتوون፣ استرقاء የማይጠይቁ፣ ሩቃ እንዲደረግላቸው የማይጠይቁ፣ በእሳት መተኮስን የማይፈጽሙ የሆኑ ሰዎች እነዚህ ምንድን ናቸው? 70 ሺዎቹ ከሌሎች በተለየ ያለ ምርመራ ያለ ቅጣት ጀነት ይገባሉ የተባሉት ምን ስላስገኙ ነው? ተውሂድን ስላረጋገጡ አይደለ? ስለዚህ እዚህ ላይ እነሱ የተገለጹበት ነጥብ አንድ ማረጋገጫ ነው ማለት ነው። ተውሂድን አንድ ማሟያ መንገድ ነው ማለት ነው። እሱም አብሮ መጨረሻ ላይ የተጠቆመው ወዐላ ረቢሂም የተወከሉ። الثالثة ሶስተኛ ሰናኡሁ ስብሓነሁ የጠራው ጌታ ጥራት ይገባውና ሰናኡሁ ማወደሱ ተጠቁሟል። ዐላ ኢብራሂም በኢብራሂም ላይ ማወደሱ ቢከውኒሂ ለም የኩ ሚነል ሙሽሪኪን ከአጋሪዎች ያልሆኑ በመሆናቸው። እሱ ምንድነው? ሊአነሁ ተበረአ ሚንሁም ወሚን አስናሚሂም ከጣዖቶቻቸው እንዲሁም ከነሱም ጭምር ራሳቸውን ያራቁ ያጠሩ እንደሆኑ ቁርአን ውስጥ ተገልጸዋል። ወለም የኩ ሚነል ሙሽሪኪን ከአጋሪዎች አልነበረም ተብሎ ነው የተገለጹት። እንዲሁም الرابعة አራተኛ ሰናኡሁ ማወደሱ ነው። እንደዚሁ አላህ አወድሰዋል። على ሳዳት الأولياء በክቡራን ወልዮች ላይ የአላህ ክቡራን ወልዮችን ሳዳት ክቡራን አልአውሊያ ወልዮችን አላህ አወድሷቸዋል። የት ቦታ ነው ያወደሳቸው? አይ እዚህ ባብ ላይ፣ እዚህ ባብ ውስጥ ወለዚነ ሁም ቢረቢሂም ላ ዩሽሪኩን እነዚያም በጌታቸው ላይ የማያጋሩ የማያሻርኩ የሆኑት ናቸው ብሎ አወድሷቸዋል። የተወደሱበት ከሽርክ በመራቃቸው ነው። ሰዎች ከሚወደሱበት ነገር ሁሉ በላጩ ተውሂድ ነው። እከሌ ለወላጆቹ ያለው አክብሮት በጣም የሚገርም ነው። እከሌ ለሶላት ያለው ጥንካሬ እንደዚህ ነው። እከሌ ሐቀኝነቱ እንደዚህ ነው። አኽላቁ የሚያስቀና ነው። እከሌ እንደዚህ ነው ብለን የምንዘረዝራቸው በርካታ ነገሮች አሉ። በእርግጥም የሚያስቀኑ ናቸው። ተውሂድ በሌለበት ግን ሁሉም ዋጋ የላቸው። ከተውሂድ በኋላ ነው እነዚህ ሊወደሱ የሚገባቸው፣ እነዚህ ዋጋ ሊኖራቸው የሚገባው። ተውሂዱን ይዟል እከሌ ተውሂዱ ጥንካሬው ማሻአላህ፣ ይሄ ሰዎች ከሚወደሱበት ነጥብ ሁሉ በላጭ ሆነ ነው። ይሄን ካስገኙ በኋላ ተውሂዱ መሰረቱ አስሉ ከኖረ በኋላ ያሉ ነገሮች እንደዚሁ እንደ ደረጃቸው ሰዎች የሚወደሱባቸው ናቸው። እዚህ ላይ እነዚህን ታላላቆች እነዚህን ሳዳቱል አውሊያ የወልዮች ቁንጮዎች አላህ አወደሳቸው። በምንድን? ቢሰላመቲህም ሚነ ሽርክ ከሽርክ በመጥራታቸው ከሽርክ ሰላም በመሆናቸው ማለት ነው፣ በመራቃቸው። አልኻሚሳ አምስተኛ ከውኑ ተርክ ሩቅያ ሩቅያን መተው መሆኑ ተጠቁሟል። ከውኑ መሆኑ ተርክ ሩቅያ ሩቅያን መተው ወልከይ እንዲሁም መተኮስን በእሳት መተኮስን መተው ሚን ተሕቂቅ ተውሂድ ተውሂድን ከማረጋገጥ እንደሆነ ተጠቁሟል። ተውሂድን ከማረጋገጥ እዚህ ላይ እስቲፍሳል ይፈልጋል፣ ጥንቃቄ ይፈልጋል አተረጓጎሙ። ከውኑ ተርክ ሩቅያ ሩቅያን መተው ሲባል የትኛውን አይነት ሩቅያ? እስቲርቃ ማድረግ ሩቅያ መጠየቁ ነው እንጂ ሩቅያ ማድረጉ አይደለም። ዝም ብለን በግርድፉ ከተረጎምነው ሁሉንም ሊይዝብን ይችላል። ግልጽ ነው አይደለም? ሩቅያን መተው ብለን በግርድፉ ከተረጎምነው ሩቅያ ማድረጉም አብሮ ሊካተትብን ይችላል። የሚፈለገው ግን ይሄ ነው አይደለም። የሚፈለገው የትኛው ነው? እስቲርቃ ነው የተፈለገው። እስቲርቃን መተው ወልከይ በእሳት መተኮስን መተው ተውሂድን ከማረጋገጥ ከማሟላት እንደሆነ ተጠቁሟል። የት ነው? የማን ሐዲስ ላይ ነው? ሁሰይን ብን አብዱራህማን ያስተላለፉት ሐዲስ ማለት ነው። በእሳቸው አማካኝነት የተላለፈው ሐዲስ የሐዲሱ መጨረሻ ላይ አራት ነጥቦች ሲጠቆሙ ሁም الذين لا يسترقون ولا يكتوون ብሎ ነው የሚጀምረው። አሳዲሳ ስድስተኛዋ ነጥብ ናም አንስቼ ነበር የሚያስታውሰኝ አለ። ከዓሊሞች ላ የክተውን የሚለውን ላ የስተርቁን በሚለው መልኩ ተረድተው እስቲክዋ ከይ መጠየቅ ነው የተከለከለው፣ በእሳት መተኮስ ይሄን ህክምና መጠየቅ ነው እንጂ የተከለከለው በራሱ ማድረጉ ችግር የለውም ወይም ደግሞ ሳይጠይቅ ቢደረግ ችግር የለውም በሚል ከሩቅያ ጋር በመጣው መልኩ የተረጎሙት አሉ። ነገር ግን ይሄ ልክ ነው? ወላሁ አዕለም ይሄ ልክ አይመስልም። ለምን? እክቲዋ እና እስቲክዋ የተለያየ ነው ይላሉ። እክቲዋ እና እስቲክዋ ሼክ ሳሊሕ ሲንዲ ሐፊዘሁላህ እዚህ ላይ የተገለጸው እክቲዋ ነው። እክቲዋ ነው ከይ ማድረግ ነው የተባለው። ስለዚህ ሁሉንም ይመለከታቸዋል ማለት ነው። እስቲርቃ ጋር አያይዘን በዛ መልኩ ልንሄድ አይገባም ይላሉ። ቃሉ ጠቅላይ ነው ይላሉ። ዞሮ ዞሮ ሐራም ነው ለማለት አይደለም። ሁለቱም ግልጽ ነው አይደለ? እስቲክዋም እንደዚሁ በእሳት መተኮስን በተመለከተ የሚከለክል አለ፣ ከራህ እንደሆነ የሚጠቁም አለ። ረሱል ሰለላሁ ዐለይሂ ወሰለም ራሳቸው ያደረጉበት አለ፣ ከፊታቸው የተፈጸመበት አለ። ሁሉን ሰብስበን ስንመለከት ማድረጉ አስሉ እንደሚቻል እንረዳለን። አስፈላጊ ባልሆነበት መተው እንዳለብን፣ አስፈላጊ በሌሎች መብቃቃት በምንችልበት ቦታ ላይ እሱን መጠቀም ከይን መጠቀም፣ በሌሎች አማራጮች ባሉበት ቦታ የእሳት ሕክምናን መጠቀም የተጠላ እንደሆነ እንወስዳለን። አማራጮች ከሌሉ ግን ምንም ችግር የለውም። አማራጮች ከሌሉ ችግር የለውም። ግልጽ ነው አይደለ? እሺ። አሳዲሰቱ ስድስተኛዋ ነጥብ ከውኑል ጃሚዕ ሰብሳቢው መሆኑ ሊትልከ الخصال ለነዚህ ቀንዘሎች ሁወ التወኩሉ ወይም ወሁወ الተወኩሉ እነዚህን ቀንዘሎች ያገናኛቸው ተርኩ ሩቅያ ወልከይ ያገናኛቸው ተወኩል እንደሆነ እንረዳለን እያሉ ነው። ከውኑል ጃሚዕ የሚሰበስባቸው የሚያገናኛቸው መሆኑ ተጠቁሟል። የሚያገናኛቸው ሊቲልከ الخصال ለነዚህ ቀንዘሎች፣ እነዚህ ቀንዘሎች ምንድናቸው? አንደኛ ተርኩል ኢስቲርቃ፣ ተርኩል ኢስቲርቃ ሩቅያ መጠየቅን መተው። ሁለተኛ ተርኩ አልከይ በእሳት ማከምን መተው። ሁለቱን የሚያገናኛቸው ሶስተኛ እዛው የተገለጠ ደግሞ ምን አለ? ተርኩ አተጠይር ተጠይርን ገድ መፈጸምን መተው። ሶስቱንም የሚሰበስባቸው ምንድነው? አተወኩል ተወኩል ነው። ተወኩሉ ሲሞላ እነዚህ ነገሮች ይርቃቸዋል ሰውየው ማለት ነው። ተወኩሉ ሲሞላ እነዚህ ነገሮች ይርቃቸዋል። አሳቢዓቱ ሰባተኛው ነጥብ ዑምቁ ዕልም الصحابة የሰሓቦች እውቀት ጥልቀቱ፣ ዑምቅ ጥልቀት፣ ጥልቀቱ ይታያል ከዚህ ባብ ውስጥ ከዚህ ሐዲስ ውስጥ ዕልም الصحابة የሰሓቦች እውቀት ምን ያክል ጥልቅ እንደነበር ሊማዕሪፈቲህም ለማወቃቸው ስላወቁ አነሁም እነሱ አነሁም እነዚያ ሰባሺዎቹ ማለት ነው። አነሁም እነሱ ሲባል ሰሓቦቹ ማለት አይደለም የተፈለገው። ሊማዕሪፈቲህም ለማወቃቸው ሰሓቦቹ አነሁም እነማን ሰባሺዎቹ ወይም ያለ ምርመራ ያለ ቅጣት ጀነት ይገባሉ የተባሉት ለም የናሉ ዛሊካ ይህንን ያላገኙ እንደሆኑ ማወቃቸው ኢላ ቢዐመሊን በስራቸው ቢሆን እንጂ በስራቸው እንጂ በሌላ እንዳላገኙት ማወቃቸው። ይህን የሚጠቁመን የትኛው ነጥብ ነው? በዚህ ጉዳይ ላይ ይህንን ያለ ሂሳብ ያለ አዛብ ጀነት የሚገቡት ሰዎች በስራቸው ነው ይህን የሚያገኙት የሚል ግንዛቤ እንደያዙ ሰሃቦች የግንዛቤ እንደነበራቸው የሚጠቁመን የትኛው ነጥብ ነው? ፈኻደ الناس في أولئك በእነዚህ ሰዎች ጉዳይ الناس እነማን ናቸው? الصحابة ሰሓቦቹ ሐሳብ ውስጥ ሰመጡ፣ ወሬ ውስጥ ሰመጡ፣ ወሬ ውስጥ እርስ በርስ ሐሳብ መሰንዘር ያዙ። ምን እያሉ? فقال بعضهم فلعلهم الذين صحبوا رسول الله صلى الله عليه وسلم ምናልባትም እነሱ የአላህ መልእክተኛን የተጎዳኙ የእሳቸው ባልደረቦች ይሆናሉ። ምክንያቱም ለነብዩ ሰለላሁ ዐለይሂ ወሰለም ደጀን ሆነው የእሳቸው ወዚሮች ሆነው ህይወታቸውን ሁሉ እየከፈሉ እትብታቸው ከተቀበረበት ሁሉ እየተሰደዱ በርካታ መስዋዕትነት ከፍለዋል። ትልቅ ስራ ነው የሰሩት። ይሄ አንድ ስራ ነው። አንድ ግምታቸው ይሄ ነው። ስራ በውስጡ በደንብ ጎልቶ ይታይበታል። ወቃለ ባዕዱሁም ከፊሎቹስ ፈለዓለሁም الذين ولدوا في الإسلام ኢስላም ውስጥ የተወለዱ ማለት ፈለም ዩሽሪኩ ቢላሂ ሸይአን ፈለም ዩሽሪኩ ቢላሂ ሸይአን በአላህ ያላጋሩ ተውሂድን ከመነሻው ያስገኙ የሆኑ ሰዎች ናቸው። ወዘከሩ አሽያአ ሌሎችንም እንዲህ ይህን የመሳሰሉ ነጥቦችን ዘርዝረዋል። ይህ የሚጠቁመው ዝም ብሎ የረሱል ሰለላሁ ዐለይሂ ወሰለም ዘር ስለሆኑ አላሉ፣ ዝም ብሎ የሚያገኙ ናቸው አላሉም። የሚጠቁመን ጥቆማቸው ግምታቸው ራሱ እንዲህ አይነቱ ትልቅ ማዕረግ የሚገኘው በተግባር ነው የሚለውን ይዘዋል። ስለዚህ የተግባራቸውን አቅጣጫ ነው እየፈለጉ ያሉት። አሳሚነቱ ስምንተኛው ሕርሱሁም ዐለል ኸይሪ ሕርሱሁም ጉጉታቸው ዐለል ኸይሪ በመልካም ነገር ላይ ያላቸው ጉጉት ተጠቁሟል። የት ነው ያለው? እነዚህን ሰባሺዎች ለማወቅ እየሞከሩ ነው ያሉት አይደለ? ለምን ዝም ብሎ ለማወቅ አይደለም፣ ለጠቅላላ እውቀት የሚባል ነገር አይደለም እነሱ ጋር ያለው። ከነዚህ ሰባሺ ለመሆን ነው ጉጉታቸው። እነማን ይሆናሉ? ምናልባት መልእክተኛውን የተጎዳኙ ናቸው፣ እኛ እዚህ እንገባለን ወይስ ሽርክ ያልነካቸው ናቸው? ወይስ እኛን የሚያካፍል የሆነ ነገር እንዴት አድርገን እዛ ውስጥ እንግባ? ጉጉታቸውን የሚጠቁመን የት ነው? መጨረሻ ላይ የዑካሻን ጥያቄ እናስተውለው። ረሱሉን ሰለላሁ ዐለይሂ ወሰለም ምን ብለው ነው የጠየቁ? ዑካሻ አላህን ለምንልኝ ከነሱ እንዲያደርገኝ። ውስጣቸው ይሄ ጉጉት አለ ማለት ነው። ያለ ምርመራ ያለ ቅጣት ጀነት መግባት ማለት በጣም የራቀ የሆነ ነገር ነው። ስለዚህ ውስጣቸው ያደረውን ጉጉት እናያለን ማለት ነው። አታሲዓቱ ዘጠነኛው ፈዲለቱ هذه الأمة የዚህን ህዝበ ሙስሊም በላጭነት እናያለን። ፈዲላ በላጭነት ቢልከሚያ ወልከይፍያ ቢልከሚያ በቁጥር ወልከይፍያ በሁኔታም የሚበልጡ ከሌሎች ህዝቦች እንደሚበልጡ እንረዳለን። ይህን የሚጠቁመን የት ነው?
ቢልከሚያ በቁጥር በላጭ እንደሆነ የሚጠቁመን 70,000 አይደለም፣ ሰዋዱን ዐዚም የሙሳን የበዛ ህዝብ ከተመለከቱ በኋላ አይ ይሄ ሙሳና የሙሳ ህዝቦች ናቸው የሚል ምላሽ አገኙ። ከዛ በኋላ ቀድሞ ከተመለከቱት የበለጠ የሰፋ የበለጠ ህዝብ አዩ። እነዚህ ናቸው አንተ ህዝቦች ተባሉ። ይሄ በቁጥር በላጭነታቸውን አመላካች ነው። ወልከይፍያ በከይፍያ በላጭ ናቸው፣ በሁኔታቸውም በላጭ ናቸው። የት ነው የሚጠቁመን? ጥቆማ ነው። አንድ ያለ የተለያዩ በከይፍያ የሚበልጡበት ነገሮች ይኖራሉ። ግን እዚህ ርዕስ ውስጥ አንድ ነጥብ ተጠቁሟል። ከሌሎች ህዝቦች የሚበልጡበት አንድ ነጥብ እንዳለ ومعهم 70,000 يدخلون الجنة بغير حساب ولا عذاب ያለ ምርመራ ያለ ቅጣት ጀነት ይገባሉ የተባለው ከሌሎች ህዝቦች አይደለም። ከነማን ነው? ከረሱል ሰለላሁ ዐለይሂ ወሰለም ህዝቦች ውስጥ ነው። ይሄ በከይፍያም በላጭ እንደሆኑ አመላካች ነው አሉ ሼኹ ረሂመሁላህ። العاشرة አስረኛው ፈዲለቱ አስሓቢ ሙሳ የሙሳ ባልደረቦች ብልጫ አለ። የት ነው ያለው? ረሱል ሰለላሁ ዐለይሂ ወሰለም የኔ ይሆናሉ ብለው የገመቷቸው በርከት ያሉ ስብስቦችን هذا موسى وقومه ነው ያላቸው። ይሄ ሙሳና ህዝቦቹ ናቸው ተብሏል። ስለዚህ የሙሳ ህዝብ የበዙ እንደሆኑ ከዚህ እንጠቁማለን፣ ብዙ እንደሆኑ ማለት ነው። ነገር ግን ሼክ ኢብን ዑሰይሚን እዚህ ላይ ምን ይላሉ? ፈዲለቱ አስሓቢ ሙሳ የሚለውን የተሻለ የሚሆነው ከትረቱ አስሓቢ ሙሳ ማለት ነው ይላሉ። የተጠቆመው ብዛታቸው ነው፣ ብልጫቸው አይደለም። እዚህ ላይ የተጠቆመው ግልጽ ነው አይደለ? ነገር ግን የመጀመሪያው ነጥብ ላይ በቁጥርም አንድ ብልጫ ተብሎ ስለተገለጸ በዛው አግባብ ሊተረጎም ይችላል። የመጀመሪያው የረሱልን ሰለላሁ ዐለይሂ ወሰለም ህዝቦች በተመለከተ ፈዲለቱ هذه الأمة بالكمية አንዱ ነጥብ የተነሳው አይደለ? ልክ በዛው አግባብ ስንወርድ የቁጥርም የሙሳ ሰዎችን በቁጥር መብዛታቸውን እንደ ፈዲላ ቢቆጠር ችግር አይኖረውም ማለት ነው። ወላሁ አዕለም። እሺ الحادية عشرة 11ኛ عرض الأمم عليه ህዝቦች እና ነቢዮቻቸው በእሳቸው ላይ መቅረባቸው عليه الصلاة والسلام በረሱል ሰለላሁ ዐለይሂ ወሰለም ላይ እንዲመለከቷቸው መቅረባቸው ተጠቁሟል። ይሄ ነገር የተፈለገው ቀጥታ መቅረብ አይደለም ብያቸዋለሁ። ምንድነው የተፈለገው? ሚሳል ነው የቀረበው፣ አምሳያ ነው የቀረበው እንጂ ገና ወደፊት የሚከሰት ነገር ነው። الثانية عشرة 12ኛ أن كل أمة እያንዳንዱ ህዝብ تحشر وحدها مع نبيها ብቻቸውን ከነቢያቸው ጋር ነው የሚቀሰቀሱት እንጂ አይደበላለቅም። የአንዱ ነብይ ህዝብ ከሌላው ጋር አይቀላቀልም። ህዝብ ሁሉ ከተላከለት ነብይ ጋር ነው የሚቀሰቀሰው፣ ተከትሎ የሚመጣው አማኝ ያመነባቸው ነብይ ጋር ማለት ነው። الثالثة عشرة قلة من استجاب للأنبياء ለነቢያት ጥሪ ምላሽ የሰጠው من استجاب ምላሽ የሰጠው قلة ቁጥሩ መቅለሉ ጥቆም አለ። ምክንያቱም فرأيت النبي ومعه الرهط والنبي ومعه الرجل والرجلان والنبي وليس معه أحد በዚህ ደረጃ ከ10 ያነሰ ሁለት ሶስት ብቻ አንድ ብቻ ከነጭራሹ የተከተለው የሌለ ነብያት አየሁኝ ነው ያሉት። الرابعة عشرة أن من لم يجبه أحد አንድም ሰው ምላሽ ያልሰጠው ነብይ يأتي وحده ብቻውን ነው የሚነሳው፣ ብቻውን ነው የሚቀሰቀሰው የሚቀርበው። الخامسة عشرة ثمرة هذا العلم የዚህ እውቀት ፍሬ አለ። የምን እውቀት? وهو እሱም አሁን ካሳለፍናቸው ነጥቦች ጋር የሚገናኘው ነው። عدم الاغترار بالكثرة በብዛት መሸወድ እንደማይገባ፣ በብዛት መሸንገል መሸወድ እንደማይገባ፣ وعدم الزهد في القلة وعدم الزهد አለማቃለል እንደሚገባ في القلة በቁጥር መቅለል ላይ ቁጥር ቀለለ ብሎ በዛ ላይ ማናናቅ፣ እነዚህ ብቻ ሐቅ የሚከተሉት እነዚህ ብቻ ሊሆኑ ነው፣ ይሄ ሁሉ ህዝብ ተሳስቷል ሊባል ነው አይነት መለኪያ እንዳይመጣ። ምክንያቱም ብዛት ሁሌ ምን አያሳይም? ሐቅ መኖርን አያሳይም። የት ነው የምናገኘው? አሁን ያሳለፍናቸው ነጥቦች ማለት ነው። አንድ ነብይ ሁለት ነብይ ብቻ ጭራሽም ያልተከተለው አልፏል። በእንዲህ አይነት መመዘኛ ቢታዩ ሐቅ ላይ አይደሉም ሊባል ነው። ዛሬም በርካቶች የተውሂድ ጉዳይ ሲነሳ ይሄ ሁሉ ህዝብ ሳያውቀው እናንተ ብቻ ልታውቁት ነው፣ ይሄ ሁሉ ሰው አደጋ አለበት ማለት ነው አይነት logic የሚጠቀሙ ሰዎች አሉ። ይሄ ሊሸውድ አይገባም። ቁርአን ውስጥ ደግሞ ደጋግሞ አላህ ምን ብሏል? ولكن أكثر الناس لا يشكرون لا يعلمون لا يؤمنون፣ አብዛኞቹ ህዝቦች አያመሰግኑም፣ አያውቁም፣ አያምኑም እያለ አብዛኛን ቁጥር በዚህ መልኩ የገለጸበት ብዙ ነው። وإن تطع أكثر من في الأرض يضلوك عن سبيل الله፣ በምድር ላይ ያለውን ብዙሃኑን ብትከተል ከአላህ መንገድ ያስተቱሃል ነው ያለው አላህ። አብዛኛው ሐቅ ላይ እንዳልሆነ ሲጠቁም እንዲህ አይነት በርካታ ናቸው ያሉት። ነገር ግን እዚህ ላይ ጥንቃቄ ያስፈልጋል። የቁጥር ማነስም ሐቅነትን አያሳይም። ሁልጊዜ አዲስ የሆነ አንጃ ይፈጥርና ይገነጠልና ከዛ እንዲህ አይነት ብዛትን የሚያወግዙ መረጃዎችን ቀላል ትንሽ ተከታይ ሆነው የነቢያት ተከታይ እንዳለፉ የሚጠቁሙ መረጃዎችን ለራሱ መተርጎም ይፈልጋሉ። ይሄ ራስን መሸወድ ነው። መረጃ የሚታየው በቁጥር መብዛትና ማነስ አይደለም። መብዛትም አይወገዝም፣ ማነስ አይወደስም። በተቃራኒውም እንደዚሁ የሰዎች ሐቅ ላይ መሆን አለመሆን በመረጃ ነው መታየት ያለበት። እብን መስዑድ ረዲየላሁ ዐንሁ ምንድን ነው ያሉት? አልጀማዓቱ ማ ዋፈቀ አልሐቅ ይላሉ። ጀማዓ ማለት ሐቅን የገጠመ ነው ይላሉ። ወኢን ኩንተ ወሕደከ፣ ብቻህን እንኳን ብትሆን፣ አንተ ብቻህን እንኳን ብትሆን ጀማዓ ነህ አሉ። የህዝቦች መብዛት ብቻውን ሐቅ አያሰኝም፣ ጀማዓም አያሰኝም ብቻውን መብዛታቸው በራሱ። ኢብራሂምን የተወደሱበት አንቀጽም ላይ ይህን የሚጠቁም ነገር አለን አይደለ? ምንድን ነው የሚለው? ኢነ ኢብራሂመ ካነ ኡመተን፣ አንዱ ኢብራሂም ኡማ ተብሎ ነው የተገለጹት፣ ሰፊው ህዝብ በተቃራኒው ከመሆኑ ጋር ማለት ነው። ስለዚህ ብዛት መለኪያ መሆን የለበትም። ነገር ግን ብዛትን ደግሞ ለማውገዝ አይደለም ሁልጊዜ መነሳት ያለብን። ነገር ግን ዘመን ሲቀየር ዕልም ሲሳሳ አብዛኛው ጥፋት ላይ ይሆናል። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? በደአ አልኢስላሙ ገሪበን ፈሰየዑዱ ገሪባ፣ ኢስላም ባይተዋር እንግዳ ሆኖ ነው የጀመረው፣ እንግዳ ሆኖ ይመለሳል ወደፊት አሉ። ከማ በዳ እንደጀመረው። ፈጡባ ሊልጉረባ፣ ያኔ ባይተዋር እንግዳ ሆኖ ለሚመጡ ሰዎች ጀነት አለላቸው አሉ። እነማን ናቸው ተብለው ሲጠየቁ ከብዙ አጥፊ መሃል ያሉ ጥቂት አሳማሪዎች ናቸው ይላሉ። ዕልም ሲሳሳ፣ አዋቂዎች ሲቀሉ፣ ጅህልና ሲንሰራፋ፣ ቢድዓ ሲነግስ ምን ይሆናል? ብዙሃኑ ጥፋት ላይ ይሆናል። በዛን ጊዜ በብዙሃን ማስፈራራት ዋጋ አይኖረውም። የሐቅ መለኪያም መሆን የለበትም። የሙስሊሞች ጀማዓ መጠበቅ አለበት። ነገር ግን ጀማዓ ሲባል ሐቅን መለኪያ አድርገን ነው እንጂ መሆን ያለበት እንዲሁ ዝም ብሎ ስብስቡን አይደለም ማድረግ ያለብን። እሺ፣ السادسة عشرة الرخصة في الرقية፣ ሩቅያ ማግራሪያ እንደመጣበት እንደተፈቀደ፣ من العين والحمى፣ ከአይንና ስና ከተናዳፊ ነገር ማለት ነው። እዚህ ላይ እነዚህ ላይ ብቻ የተገደበ ነው ለማለት አይደለም። ባለፈው አንስቼዋለሁ። የተፈለገው ምንድነው? ይበልጥ ጠቃሚ የሆነው በእነዚህ ላይ ነው ለማለት እንጂ ሩቃ በዚህ ላይ የተገደበ አይደለም። السابعة عشرة عمق علم السلف፣ የሰለፎች እውቀት ጥልቀቱ ተጠቁሟል። لقوله قد أحسن من انتهى إلى ما سمع፣ ወደ ሰማው የተጓዘ ሰው በእርግጥም መልካምን ሰርቷል። ولكن كذا وكذا፣ ነገር ግን እንዲህ እንዲህ ብለው ነጥቦችን አስከተሉ። فعلم ተረዱ أن الحديث الأول لا يخالف الثاني፣ የመጀመሪያው ሐዲስ ሁለተኛውን እንደማይጻረር ተረድተዋል። አይጻረርም። የመጀመሪያው ሐዲስ የትኛው ነው? ሩቅያ ለዐይንና ለሑማ ነው፣ ለተናዳፊ ነገር ነው የሚለውና ሁለተኛው ደግሞ ያለ ሂሳብ ያለ ዐዛብ ጀነት ይገባሉ ከነዚህ የራቁ ሰዎች ተብሎ የተገለጹት መቃረን አይደለም ያላቸው፣ ነገር ግን በላጭነታቸው የደረጃ ልዩነት መኖሩን ነው ማመላከት የፈለጉት። ከዚህ የበለጠ ደረጃ ስላለ ለምን እሱ ያልፋል ነው ማለት የፈለጉት እንጂ ያንን እየተቃወሙ አይደለም ያስቀመጡት። الثامنة عشرة بعد السلف፣ የቀደምቶች መራቃቸው፣ ሰለፎች መራቃቸው عن مدح الإنسان بما ليس فيه፣ አንድ ሰው በሌለበት ከመወደስ የራቁ እንደነበሩ። ይህም የት ነው የተጠቆመው? أما إني لم أكن في صلاة፣ ሌሊት ላይ ነቅተው እንደነበር ሲጠቁሙ፣ ነገር ግን እየሰገዱ ወይም ደግሞ ዒባዳ ላይ እንዳሉ የሚጠቁም ነገር እንዲኖር አልፈለጉም። ምክንያቱን አስቀመጡ። ሶላት ላይ አልነበርኩም ብለው አይደለም የቆሙት። ስለዚህ ሶላት ላይ አይደለም ቁርአን ላይ ነበር ማለት ነው ብለን መገመት እንችላለን። አይደለም፣ ምክንያታቸውን ገለጹት እዛው ላይ ተናዳፊ ነገር ስለነደፈኝ በዛ ምክንያት ነቅቼ ነው ብለዋል። التاسعة عشرة قوله أنت منهم፣ ረሱል ሰለላሁ ዐለይሂ ወሰለም አንተ ከነሱ ነህ ማለታቸው ለዑካሻ ዓለሙን ምልክት ነው፣ ጠቋሚ ምልክት ነው። من أعلام النبوة፣ ከነብይነት አመላካቾች ውስጥ ማለት ነው። ነብይነታቸውን ከሚጠቁሙ ምልክቶች አንዱ ነው። ለምን ዑካሻ ኋላ ላይ ኩፍር ሲመጣ እንኳን ከመልእክተኛው ህልፈት በኋላ እጅግ በርካታ ህዝብ ከፍሮ ነበር። ያው መሪዳ የሚባል ከባድ ፈተና ተከስቷል።
ያኔ በፈተና ከተወዛወዙት አይደለም ዑካሻ። እንዲያውም እነዛን እየተዋጉ ከኻሊድ ጀርባ ሆነው ካሊድ ጋር ሆነው ካዘመቷቸው ማለት ነው። በኻሊድ መሪነት ሲዋጉ ከነበሩት ጋር አብረው ዘምተው በዛ ላይ ነው የተገደሉት። ዑካሻ ሸሂድ ሆነው ነው የሞቱት። ስለዚህ ፍጻሜያቸው በመልካም እንደሆነ እየጠቆሙ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። አንድ ጥቆማ አለ። አልዕሽሩን 20ኛው ፈዲለቱ ዑካሻ፣ የዑካሻ በላጭነት ገድላቸው ተጠቁሟል። እሱም በረሱል ሰለላሁ ዐለይሂ ወሰለም ያለ ምርመራ ያለ ቅጣት የጀነት እንደሆኑ ከተጠቆሙት ስለሆኑ ማለት ነው። አልሓዲየቱ ወልዕሽሩን 21ኛ استعمال المعارض። معارض ማለት ጀምዑ ሚዕረድ፣ ሚዕረድ ተውሪያ ማለት ነው፣ ማስቀየስ ማለት ነው። ምን ማለት ነው? ሁለት ሰዎች እያወሩ ተናጋሪና አድማጭ የሚያወሩት የሚነጋገሩት ቃላት ዛሂሩ ሲታይ ተመሳሳይ ነው። ተናጋሪው ለአድማጩ የሚነግረው ነገር ዛሂሩ የሚረዳውና ተናጋሪው የሚናገረው ዛሂሩ ተመሳሳይ ነው። ነገር ግን ተናጋሪው በጀርባ ያሰበበት ሌላ ነው። ግልጽ ነው አይደለ? ለምሳሌ በሽተኛን ሄዳችሁ በጣም ከባድ ሁኔታ ላይ ነው ያለው፣ መዳኑ የሚያጠራጥራችሁ ሁኔታ ላይ ነው ያለው፣ እንዴት ነኝ አላችሁ። አይ የምትድን አይመስለኝም አይባልም። ኢንሻአላህ ኸይር ላይ ነህ ትሉታላችሁ። ሙስሊም ሁሌም ኸይር ላይ ነው ሸሃዳ ላይ እስካለ ድረስ። እናንተ በዛሂሩ የምትናገሩት ሌላ ነገር ነው ያሰባችሁት። እሱ የሚረዳው ደግሞ ለጠየቀው ጥያቄ ምላሽ ነው የሚያስበው። እንዲህ አይነት ምንድነው ፍጥጥ ያለ ውሸት ከማዋሸት ማስቀየስ ማለት ነው። በውስጣችሁ ያሰባችሁትን አስባችሁ አድማጩ በሚረዳው ሌላ ነው፣ ያንን መልኩ መናገር ማለት ነው። ሰለፎች ዘንድ በብዛት አጋጥሟል፣ ሰሃቦች ዘንድ አጋጥሟል። ኡሙ ሱለይም ባሏ መጥቶ ልጃችን እንዴት ነው ሲላት ምንድን ነው ያለችው? ተረጋግቷል አለች። ሞቷል እኮ እሱ መረጋጋት እንቅስቃሴ የለውም ነው እሷ ማለት የፈለገችው። እሱ ደግሞ ተሽሎታል ብሎ ነው ያሰበው። ገና እየገባ ነው ከውጭ እንዲደነግጥ አልፈለገችም። ሌሎችም እንደዚሁ ተጠቅመዋል። ለምሳሌ እዚህ ላይ የተጠቀሱት ሁለት ሰለፎች ሰዒድ ብን ጁበይርና ሻዕቢ በዚያን ዘመን ከባድ ፊትና ተነስቶ ነበር። የኢብኑል አሽዓፍ ፊትና በመሪው ላይ አምፀው ወጥተው እጅግ ታላላቆች ከባድ እልቂት ነው የደረሰባቸው። እጅግ ታላላቆች አለቁ። የተወሰኑ ተማርከው ቀረቡ። ከተማረኩት ውስጥ ሁለቱ እዚህ ላይ የተጠቀሱት ሁለቱ አሉበት፣ ሰዒድ ብን ጁበይርና ሻዕቢ። ሰዒድ ብን ጁበይር ተገደሉ፣ ሻዕቢ ተረፉ። የተረፉት በምንድን ነው? እንዲህ አይነት ማስቀየሻ ቃል ተጠቅመው ነው የተረፉት። ሐጃጅ ነበር የዘመተባቸው፣ ማርኮ ይዟቸዋል። እነዚህም በጊዜ የነበረው ኸሊፋ አብዱልመሊክ ብን መርዋን እየጠየቃቸው ጥፋታቸው ኩፍር እንደነበረ ካመኑ ተዋቸው፣ ካልሆነ አንገታቸውን በሰይፍ እየመታ ግደላል። አቀረባቸው። አንደኛው ሻዕቢ ናቸው። እንዴት ነበር ጥፋታቸው? የሻዕቢ ምላሽ ምን ነበር? ما كنا أتقياء بررة وما كنا أقوياء فجرة አሉ። ኩፍር ላይ ወድቃችኋል አይደል? እኛ እንግዲህ በመልካም መላሽ ይሆን አላህን ፈሪ አልሆንም፣ መቆም ነበረብን፣ አልቆምንም። በሌላ በኩል ደግሞ ጠንካራ ፋጅሮችም አልሆንም አሉ። ጠንካራ ፋጅር ሆነንም አላሸነፍናቸውም እናንተን አሏቸው። በቃ ስለዚህ ፋጅር ነን እያለ ነው። ጠንካራ ፋጅሮች አይደለንም ማለት ነው። ስለዚህ ፋጅሮች እንደሆኑ አጽድቋል። እለፍ አለው፣ አሳለፋቸው። በዚህ ምክንያት ተረፉ። ሰዒድ ብን ጁበይር ቀረቡ። አንተስ ከፍረህ ነበር? እኔ እስላምን ከያዝኩ ጀምሬ ከፍሬ አላውቅም በለው በሰይፍ አለ። እዛው ተገደሉ። የተጠቀሙት ያንኛው ምንድነው? ማስቀየስ። ልክ በኢማሙ አህመድም ዘመን እንደዚሁ ቁርአን መክሉቅ ነው በሉ እየተባሉ በርካቶች እርምጃ ሲወሰድባቸው እና ኢማሙ አህመድ ሲገረፉ ከፊሎቹ አስቀይሰው አልፈዋል። ምን አድርገው? ቁርአን መክሉቅ ነው አይደለም አቀረቡት። አንዱ ሊመቱት ነው። ተውራት፣ ኢንጂል፣ ዘቡር፣ ቁርአን ጣቶቹን እየቆጠረ በጣቶቹ እያሳየ እነዚህ አራቶቹ ፍጡር ናቸው አለ። ሰውየው ምን አድርጎ ተረዳለት? ስለዚህ ቁርአን መክሉቅ ነው ብሏል አለ፣ አሳለፈው። ሰውየው ግን የሚፈልገው ምንድነው? ጣቶችን ነው። እነዚህ አራቶቹ ጣቶች ፍጡር ናቸው አለ። በቃ ያንኛው ጥያቄ ተመልሶኛል ብሎ አሳለፋቸው። ምን ይባላል? استعمال المعارض፣ معارض جمع معرض ማስቀየስ ማለት ነው። አድማጭ የሚረዳው ዛሂር ቃል አለ፣ ተናጋሪው ሌላ አስቦ እንዲህ አይነት ፈተናዎችን እንዲህ አይነት ተውሪያ ልቅ ሆኖ በየቦታው ልንጠቀመው አይገባም። ነገር ግን ፈታኝ በሚሆንበት ሰዓት ላይ ግልጽ የሆነ ውሸት ከማዋሸት በዚህ መልኩ መትረፍ የተሻለ ነው። ነገር ግን አስገዳጅ ሁኔታ ከኖረ በዚህ ደረጃ ውሸትም ሊዋሽ ይችላል። ለእርቅም እኮ ሊዋሽ ይችላል። ባል ለሚስቱ፣ ሚስት ለባሏም ልትዋሽ ትችላለች። አይ እኔ አንቺ ቤተሰቦች ሳያቸው ሁኔታቸው ለእኔ ጥሩ አይደለም እይታቸው፣ አረ በጭራሽ አንተ እንደምታስባቸው አይደሉም፣ እንደዚህ ነው እንደዚህ ነው ብላ ብትዋሽ ወንጀል አይሆንባትም። አይ ባልሽ እንደዚህ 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 ነው፣ በጭራሽ እኔ ወዳታለሁ እኔ እንደዚህ ነኝ ብሎ ሽማግሌዎች ባልና ሚስት ተጣሉ፣ አይወደኝም አለች። ምናልባት አስተውሎበታል እሱ ላይ፣ አረ በጭራሽ እንዲያውም ይወድሻል፣ አይወገዙበትም በዚህ ለኢስላህ እስከሆነ ድረስ ማለት ነው። ስለዚህ ቢቻል በተውሪያ ካልሆነ እስከ ውሸቱ ሊደረስ ይችላል ማለት ነው፣ አስገዳጅ ሁኔታ ከኖረ። الثانية والعشرون የመጨረሻው حسن خلقه صلى الله عليه وسلم፣ حسن خلقه የመልእክተኛው መልካም ስነ ምግባር አለ። የት ነው የተንጸባረቀ ይሄ? ሰበቀከ ቢሃ ዑካሻ፣ ለእኔም ዱዓ አድርግልኝ ከነዚህ 70 ሺዎቹ እንዲያደርገኝ ሲላቸው ለሱም ቢቀጥሉ አሁንም ሌላውም እየተነሳ ሌላውም እየተነሳ ሊቀጥል ነው። ምናልባት ሙናፊቁም ሊነሳ ይችላል የማይገባው፣ ወይም ሙናፊቅ እንኳን ባይሆን እዚህ ደረጃ የማይደርስም ሰው ሊጠይቅ ይችላል። አንተ ከነዚህ አይደለህም ብለው ከመናገር ይልቅ ቅስሙን በማይሰብር ጠንቀቅ ባለ ቃል ነው የመለሱለት። ዑካሻ ቀደመህ ብለው ነው የተናገሩት። ስለዚህ ነገሮችን በተሻለ ቃል መመለስ የምንችልበት እድሉ ካለ ለምን አልፈን ከዛ ያለፈ ትርፍ ነገር ውስጥ እንገባለን? ና ሰበቀከ ቢሃ ዑካሻ የሚለው ነው። استعمال المعارض ያለው ረሱል ሰለላሁ ዐለይሂ ወሰለም አንተ ለስተ ሚንሁም አላሉትም። አንተ ከነሱ አይደለህም ሳይሆን ያሉት ምንድነው? አስቀይሰው ነው የሚዘጋ ቃል ነው ተናግረው ያለፉት ማለት ነው። ይህን ነው መጠቆም የተፈለገው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.